ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደሚታወቀው እንግዲህ በሄሉና በማርክ ጉዳይ ብዙዎቻችሁ አዝናችኋል፣ ተከፍታችኋል፣ ተጨንቃችኋል። ለዛም እንግዲህ የተንቢን እባክሽ አንቺ ትክክለኛ ነገሩን ስለሆነ የምትናገሪው ንገሪን እያላችሁም የተንቢንም ጥያቄ እያቀረበችላት ትገኛላችሁ። እንግዲህ የተንቢም የተናገረችው ነገር አለ። ሄሉና ማርቆስ ወይ ደግሞ ማርክ አሁን ያሉበት ሁኔታ እጅግ በጣም ከባድ እንደሆነና ዊና ራሱ የሰዎችን ችግር መፍታት የሚችለው ልጅ ለራሱ ሲሆን እጅግ በጣም ከአቅሙ በላይ ሆኖበት ተስፋ የቆረጠበትን ጊዜ አይተናል። ብዙዎቹም እያለቀሱ ይገኛሉ። በተለይ ደግሞ የማዳም ቅመሞች ራሱ እኔ ከማዳሜ ጋር ተጣላውኝ፣ ዛሬ ራስ ሳልበላ አደርኩኝ፣ ዛሬ ታምሜ አደርኩ፣ ዛሬ ራሴን እንደዚህ ሆንኩኝ እያላችሁ የምትገኙ ብዙ እህቶች ያላችሁ ለእናንተም መልእክት አለኝ። ምክንያቱም እንግዲህ የእነሱ ፍቅር እንደዚህ የነበረ ፍቅር እንደ ፀሐይ ሲያበሩ የነበሩ ሁለት ልጆች እንግዲህ በሚያሳዝን ሁኔታ ሁኔታው ባልታወቀ ነገር፣ ይፋ ባላደረጉት ነገር እንግዲህ ተለያይተናል ብለው መጠው መለያየታቸውን ይፋ ካደረጉ ጊዜ በኋላ የብዙዎችን ልብ የሰበረ፣ ብዙዎቻችን አንገታችን የደፋንበት፣ ብዙዎቻችን በቃ ያዘንበት መርዶ በሉት። ማርክ ራሱ ገብታችሁ ቲክቶክ account ኡን ብታዩ ጥቁር ነው ያደረገው profile። እንግዲህ ሰው ሲሞት ነው ጥቁር profile የሚደረገው። እሱ ግን እንዴት እንደሆነ ባላወቅኩት ነገር በቃ ምላችሁ እንደዚህ አይነት ነገር መሆኑ ለሁላችንም አሳዛኝና ዱብዳ ነገር ነው። ግን አንድ ነገር ልላችሁ የምፈልገው ነገር በተለይ በተለይ ደግሞ የማዳም ቅመሞች፣ በማዳም ቤት ያላችሁ እህቶቼ ራሳችሁን መጠበቅ አለባችሁ። ለእናንተስ ማን አላችሁ? እንግዲህ ብሩክና ኤፍሬም ትናንትና እጅግ በጣም በሚያሳዝን ሁኔታ እንግዲህ ስልክ ቀይሮ ነው የጠፋው ማርቆስ። በነገራችን ላይ እነሱ ከየትም ብለው ፈልገው አግኝተውት እንግዲህ ለማናገር ሞክረው ነበረ። በስልክ እየደጋገመ ነበረ ሲዘጋባቸው የነበረው ጆሯቸው ላይ። እና እነ ማርቆስም ማለቴ እነ ብሩክም በጣም ነው ያዘኑት፣ ኤፍሬምም ማለት ነው። እንግዲህ የተንቢ ትክክለኛ ነገር ካልሆነ ወይም ደግሞ በቃ ያመነችበት ነገር ካልሆነ፣ እውነታውን ካልሆነ አትናገርም። የተንቢን አይታችኋት ብዙ ጊዜ አይታችኋት ከሆነና ብዙዎቹም እንግዲህ እባክሽን አንቺ ወይ ሽምግልና ሄጂ፣ እባክሽ የሆነ ነገር አድርጊ እያላችሁ እሷን እየጠየቃችኋት ትገኛላችሁ። አንዳንድ ልጆችም እንግዲህ ሚዲያ ላይ ወጥተው የሚሳደቡ ሰዎችም አሉ። ብሩክና ማለቴ ማርቆስንና ሄሉን ማለት ነው። እረፉ፣ እንደዚህ አይነት አይደረግም። የማይባል ነገር ከማለታችሁ በፊት አስተውላችሁ ነው መናገር ያለባችሁ ብዬ አስባለሁኝ። ይሄ ህይወት ነው፣ እቃቃ አይደለም። የጀመሩት ነገር እቃቃ ዛሬ ተጀምሮ ነገ ላይ የሆነ በቃ ችግር የለውም እንለያይ ተባብሎ የሚለያዩት ነገር ወይም ደግሞ የሚተው ነገር አይደለም። ፍቅር ከባድ ነው። ፍቅር ኃይል አለው እና መለየት ደረጃ ላይ የደረሱበት ምክንያት የራሳቸው ምክንያት ከባድ ችግር ስለተከሰተባቸው ወይ ስለደረሰባቸው እንጂ ፈልገውት ወይ ደግሞ መርጠውትም አይደለም። ይህንን ማወቅ አለባችሁ። ማለቴ የሆነች ልጅ ስትናገር ስለሰማዋት ነው። Prank ነው እያደረጉ ያሉት። ይሄ ለዩቲዩብ ሽቀላ ነው። ምክንያቱም ካስታወሳችሁ ከዚህ በፊት ብሬክስ እና ሚስቱ ተጣልተው መሲ ማለት ነው እጅግ በጣም ሚዲያውን ሁሉ አጥለቅልቀውት ነበረ። ስለነሱ ነበር የሚወራው፣ ስለነሱ ነው የሚባለው። በኋላ ላይ ግን በቃ prank ነው የተደራረግነው፣ እናንተን ነው prank ያደረግናችሁ፣ እኛ ተመካክረን ነው እና ለህዝቡም አስተማሪ ነገር ይሆናል ብለን ስላሰብን ነው ብለው መጠው ተናግረው ከዛ በኋላ ጉድ ተብሎ ዝም ተባለ። አሁን ላይም ሄሉና ማርክም እያደረጉ ያሉት ነገር እንደዛ ነው ብላ አንድ የቅርብ ሰው የምትባል ልጅ፣ በእነሱ አካባቢ ያለች ልጅ ስትናገር ሰምቻታለሁ። Prank ነው አትጨነቁ ብላ ተናግራለች ማለት ነው። እና prank ም ይሁን አይሆንም ብቻ የሚያውቀው እንግዲህ እነሱና ፈጣሪ ነው። ብቻ ግን አሁን ላይ እኔ ባለሁበት ሁኔታ ወይ ደግሞ እነሱን ባሉት በተናገሩት ነገር ስሰማ እጅግ በጣም ነው ልቤ የተሰበረው። ደግሞ ድራማም አይመስልም። ዘመድ ናቸው ምናምን የተባለው ውሸት ነው ተብሏል። ዘመድ አለመሆናቸውን አውቃለሁኝ፣ ግን ውሸታቸውን prank እየሰሩ እንደሆነ አላውቅም። ምክንያቱም በእነሱ ምክንያት ስንት ሰው ተጨንቋል፣ ስንት ሰው በጣም ታሟል። እና እንደዚህ አይነት ወሬዎችን ዝም ብለን ፈጥረን ባናወራ ጥሩ ነው ብዬ አስባለሁኝ። እንግዲህ የተንቢንም ብዙዎቻችሁ ጠይቃችኋታል። የተንቢ ምንም የተነፈሰችው አንዳችም ነገር የለም። ምንም አልተናገረችም። ብሩክና ማርቆስ እንደ ይቅርታ፣ ብሩክና ማርቆስ አልኩኝ፣ ሄሉና ማርክ ምንም ነገር ብላ ያወራችው የተነፈሰችው ነገር የለም። Of course ርዕስ ይዛ ገብታ ነበረ ማርክ ብላ፣ ግን ምንም ያወራችው ነገር የለም። እሷ ደግሞ እውነተኛ ትክክለኛ ያመነችበት ነገር እስካልሆነ ድረስ መልስ አትሰጥም። ሁልጊዜ አይታችኋት ከሆነና በቃ በዋነኝነት ይህንን ቪዲዮ ልሰራላችሁ የፈለግኩት ነገር ምንድን ነው፣ በተለይ ደግሞ በማዳም ቤት ያላችሁ ልጆች በጣም ነው የምታሳዝኑኝ እና ራሳችሁን ጠብቁ። ከእናንተ በላይ ለራሳችሁ ማሰብ አለባችሁ ከነሱ በላይ፣ ምክንያቱም እነሱ ተነጋግረው የሚፈቱት ችግር ስለሆነ ዘመድ ነው ምናምን የሚባሉት ነገር ውሸት ነው። ይህንን ትክክለኛና እርግጠኛ ሆኜ እነግራችኋለሁ፣ ውሸት ነው፣ ዘመድ አይደሉም። እናንተም በሰው ሀገር ማንም የላችሁም እና ራሳችሁን መንከባከብ መቻል አለባችሁ፣ ማስተዋል አለባችሁ። ነገ የሚፈታ ችግር ስለሆነ ራሳችሁን ይሄን ያህል ማስጨነቅ ምናምን የለባችሁም። እኔም አሁን ትንሽ ተረጋግቼ ነው እንጂ በጣም እንደናንተ ተጨንቄ ነበረ። ስለዚህ ነገ ሌላ ቀን ነው፣ ተጣርቀው ይመጣሉ፣ ሰው ይገባል በመሀላቸው። ስለዚህ እነሱ መለየት መፍትሄ ያደረጉትን ደግሞ ሌላ ሶስተኛ ሰው ገብቶ ነገሮችን አስተካክሎ ወደ ራሳቸው ተመልሰው ድጋሚ አብረው ይሆናሉ። ይህንን ነገር ደግሞ በጉጉት እንጠብቃለን። ተስፋ አትቁረጡ፣ ወደፊት እንጂ ለመፍትሄ እንጂ ለማልቀስ እንደዚህ ለማዘን ለመከፋት እንትን አትበሉ። ብቻ እግዚአብሔር አምላክ እንግዲህ ቸር ወሬ ያሰማን ነው የምለው። ሌላ ምንም የምለው ነገር የለም። የማይፈታ ነገር የለም። ከዚህ በፊትም እኮ በጣም ብዙ ችግሮችን አሳልፈዋል አይደለ? እዚህ ፍቅር ላይ የደረሱት እኮ ብዙ መስዋዕትነት ከፍለው ነው። ስለዚህ ነገም ተታርቀው መጠው ዳግም እንደ አዲስ ፍቅራቸውን ይኖራሉ፣ ፍቅራቸውን ይቀጥላሉ። እና ለማርክና ሄሉ ወዳጅ አድናቂዎቻችሁ አትጨነቁ ለማለት ነው። ይመቻችሁ።